እባካችሁ ውድ ቤተሰቦች ይህም ቪዲዮ ሁላችሁም ሰምታችሁ share፣ duet፣ copy link በማድረግ ብዙ ሰው ጋር እንዲደርስ አሰራጩት። አንድ እህታችን በህጋዊ መጥታ 7 ወር ሙሉ ከቤተሰቦቿ ጋር አረቦቿ አላገናኟትም። መጨረሻ መንገድ ላይ ወጥተው ጣሏት። ያለችው ጄሽ የሚባል ከተማ ነው። አንድ እህታችን መንገድ ላይ አግኝታት አስጠግታታለች። ግን የእኛን እርዳታ ትፈልጋለች። አሁን እዚህ ላይ ያለች እስቲ አንዴ እንስማት። ንገሪያቸው እህቴ፣ አይዞሽ።
እኔ አውጥተው ጥለውኛል። አረቦች መንገድ ላይ ጥለውኛል። አውጥተው እርዱኝ ባካችሁ። አውጥተው ጥለውኛል መንገድ ላይ።
እንግዲህ
በሰሞኑ ይሄን ፎቶ በጣም እየተዘዋወረ ነው። እንግዲህ የወደቀችበትን እዩት። መስተዋቱ እንዳለ ክስክስ ነው ያለው እና በጣም ከባድ ነው። ህይወቷ አልፏል እያሉ ነው እንግዲህ። በምን ምክንያት ይሁን ሰው ይጣላት፣ በራሷ ጊዜ ትውደቅ ወይ እያጸዳች ይሆናል። በተለይ ቤይሩት እንደ መስተዋት ምናምን ተሰቅላችሁ ከውጭ ሆናችሁ የምታጥቡ የምር ተጠንቀቁ እህቶች፣ ወላሂ ተጠንቀቁ። በመሰላል ምናምን ተሰቅላችሁ መስኮት ላይ ተንጠልጥላችሁ የውጭ መስታወት የምታጸዱ እባካችሁ ተጠንቀቁ። ወይ ያዞሯችኋል የሆነ በቃ የሆነ ነገር በመሀል ወይ ሀሳብ ውስጥ ትገባላችሁ። ከዛ ብንን ስትሉ አሽከርክሮ ነው የሚጥላችሁ እና ተጠንቀቁ እህቶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። በየቦታው እንደዚህ አይነቶቹም አሰሪዎች አሉ። ለሰራተኛ ምን ያህል ክብር እንዳላቸው፣ ሰራተኛን ምን ያህል በቃ ሰው አድርገው እንደሚያዩ ሕሊና ያላቸው ሰራተኛን በዚህ መልኩ ተንከባክበው ይሸኛሉ ማለት ነው። እቺ እህታችን እንግዲህ ወደ ሀገሯ ልትሸኝ ቤተሰብ ሁሉ ተሰብስቦ ስጦታ ተዘጋጅቶ ብዙ ነገር ይኸው ሁሉ ቤተሰብ እየዞረች እንትን እያለቻቸው እየሰለመቻቸው ነው ማለት ነው። እና አንዳንድ አሰሪዎች የምር ለራሳቸው ክብር ሲኖራቸው ሰውንም ያከብራሉ። አንዳንዶቹ ክብረ ቢሶች ግን ለራሳቸውም ክብር የላቸው፣ ሰው አያከብሩ፣ ሰራተኛ እንደ ቆሻሻ ያሉ። እንግዲህ ማታ የለቀኳት ልጅ ማለት ነው በጣም ነው የምታሳዝነው። የገዛችው ወርቋን ተዘርፋ ልብሷን ተዘርፋ ነው እንግዲህ ወደ ኤርፖርት የወሰደቻት አስለቅሳ ማለት ነው። ለዛውም ለአመታት በአንድ ቤት ተቀምጠን እንግዲህ እንደዚህ ማሰቃየት አያስፈልግም። በፍቅር መለያየት ነው። እና ሌላው ደግሞ ሙነወር የለቀቃት ልጅ ደግሞ እንግዲህ ስልክ ቁጥሯም አለ። ባካችሁ የምታቋት ከመጣች 7 ወር ነው። አሰሪዎቿ አውጥተው ጥለውኛል። ጄሽ የሚባል ቦታ እስቲ ቪዲዮ ላስገባላችሁ። ራሷም አለች በድምጽ እና ስሙት። ምናልባት ወደዛ አካባቢ ያላችሁ እንትን መክተብ ምናምን ካለ እንድታደርሷት መተባበር የምትችሉ እያሉ ፖስተዋታል። አይ ከርታታ ወገናችን በየቦታው ተንከራተቱ። ወይ ድህነት!
እባካችሁ ውድ ቤተሰቦች ይህም ቪዲዮ ሁላችሁም ሰምታችሁ share፣ duet፣ copy link በማድረግ ብዙ ሰው ጋር እንዲደርስ አሰራጩት። አንድ እህታችን በህጋዊ መጥታ 7 ወር ሙሉ ከቤተሰቦቿ ጋር አረቦቿ አላገናኟትም። መጨረሻ መንገድ ላይ ወጥተው ጣሏት። ያለችው ጄሽ የሚባል ከተማ ነው። አንድ እህታችን መንገድ ላይ አግኝታት አስጠግታታለች። ግን የእኛን እርዳታ ትፈልጋለች። አሁን እዚህ ላይ ያለች እስቲ አንዴ እንስማት። ንገሪያቸው እህቴ፣ አይዞሽ።
እኔ አውጥተው ጥለውኛል። አረቦች መንገድ ላይ ጥለውኛል። አውጥተው እርዱኝ ባካችሁ። አውጥተው ጥለውኛል መንገድ ላይ።
እንግዲህ ጄሽ እባካችሁ ከተማ ላይ መክተብ የምታውቁ ካላችሁ ወይም እህታችንን ማገዝ የምትችሉ ካላችሁ እባካችሁ አግዟት። ከላይ የእህታችንን ስልክ ቁጥር የምትገኝበት ያኔ የአስጠጋቻት እህታችን አስቀምጥላችኋለሁ። በዛ ደውላችሁ ተባበሯት። መልካምነት ደግነት ለራስ ነው። እርስ በርስ
እና በአሁኑ ሰዓት እኔ እንጃ የዚህ ሀገር ዜጎች ምን እንደነካቸው እኔ ግራ ገብቶኛል። በየቦታው የሚሰማው ነገር በጣም የሚያስጠላ ነው። አንዴ ግር ተብሎ ሆነ ጭንቃ ጭንቅ ነገር ይሰማል፣ አንዴ ደግሞ በቃ ጸጥ ይላል እና ወላሂ በጣም ነው በቃ የምናሳዝነው በአሁኑ ሰዓት በተለይ አዳዲስ የመጡ እህቶቻችን በጣም በጣም ያሉበት ሁኔታ በጣም ነው እንትን የሚለው እና በዛ ላይ ቋንቋ አለማወቅ አለ፣ ብዙ ነገር አለ። አውጥተው ሲጥሉ አስቡ እንግዲህ በሰው ሀገር በማታውቁት ሀገር እንኳን ቋንቋ እንኳን ብታውቁ በማታውቁት ሀገር ወላሂ በጣም ከባድ ነው። ብቻ አላህ ይድረስላት እህታችን። ስልክ ቁጥር ተለቋል። እሱን ስልክ ቁጥር እችን ልጅ እንግዲህ ደውላችሁ አይዞሽ ማለት የምትፈልጉ፣ እንደገና ደግሞ ወደዛ አካባቢ ወደ ጄሽ አካባቢ እሷን መርዳት የምትችሉ፣ ከኤምባሲው ማገናኘት የምትችሉ ተባበሯት ባካችሁ። እኔ ጄሽ የሚባለው ቦታ ገና የመጀመሪያ ነው ስሰማ። ስልክ ቁጥሩን ሙነወር ቪዲዮ ላዩ ላይ በፊደልና በቁጥር የተጻፈው ነው። ላንብብላችሁ። ምናልባት የሚረዳት ወደዛ አካባቢ ኢትዮጵያኖች ሊኖሩ ይችላሉ። ከረዷት ብዬ ነው። እንትኑን ላንብብላችሁ። እንግዲህ ይህችን እህታችን መርዳት የምትችሉ 05፣ አዎ፣ 05 58 09 88 63 ብላችሁ ደውሉላት። እንግዲህ በጣም ነው የምታሳዝነው ወላሂ። በማታውቀው ሀገር ወይ ቋንቋ አታውቅ፣ 7 ወር ሙሉ ከቤተሰቦቿ እንኳን ተገናኝታ አታውቅም ነው ያለው። እና ይኸው ራሷንም እያናገራት ድምጿን አሰምታለች። ጄሽ የሚባል ቦታ የምታውቁ ኢትዮጵያኖች ካላችሁ እባካችሁ ድረሱላት። እርስ በርሳችን እንድረስ፣ እርስ በርሳችን ወላሂ እንድረስ ለተቸገሩት ማለት ነው። እና አላህ ይሁነን፣ ከዚህ ሁሉ መከራ አላህ ያውጣን፣ ሀገራችንን አላህ ሰላም ያድርግልን። ወላሂ ያለንበት ጊዜ እኔ እንጃ እስከ መቼ ይሁን እንደዚህ እንደምንቀጥል ግራ ገብቶኛል። ሀገር ሰላም።